ጸረ ጤና ዳይሬክተሩ ከክህደት እስከ ውርደት ቴድሮስ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የዓለም ጸረ ጤና ዳይሬክተር በማለት በርካቶች ይጽፋሉ። ስያሜውም አልተጋነነም ባይ ነኝ። ከህወሓታዊው ውግንናው ባለፈ ዋነኛ ኃላፊነቱን ደጋግሞ በመጣስ ብዙ ወንጀል በግላጭ ፈጽሟል። ጦርነት በጤና ተቋማትና የሕክምና ባለሙያዎች ላይ የሚያደርሰው ጥቃት አሳሳቢነትን ተከትሎ ዓለም አቀፍ ተቋማት አንድ የተቀናጀ ስርዓት ለመዘርጋት ግድ ብሏል። በዚህም በዓለም ጤና ድርጅት ጉባኤ በተረቀቀው WHA 6520 መሰረት የ WHO ዳይሬክተር ጀነራል በጤና ተቋማትና ባለሙያዎች ላይ የሚደርሰውን ጥቃት ተከታትሎ የሚመዘገብበትን አሰራር የበላይነትና በኃላፊነት ማስተግበር ኃላፊነት አለበት። በዓለም ዙሪያ በጤና ተቋማት የሚደርሱ ጥቃቶችን መመዝገብ የሚያስችል በ UN እውቅና የተሰጠው መተግበሪያ ስርዓትም እንዲከፈት ተደረገ። ይኸውም Surveillance System for Attacks on Health Care SSA ተብሎ 2017 ላይ በይፋ አገልግሎት የጀመረ ነው። የመተግበሪያው ፋይዳ ጥቃቶችን ከመመዝገብና ከመልሶ ማቋቋም የሚሻገር እንዲሆንም በማሰብ ነው። በተለይም በጤና ተቋማት ላይ ጥቃት አድራሾችን በሰብአዊ ወንጀል ለመጠየቅ እንደ ዋነኛ መነሻ ያገለግል ዘንድም ነው። ይህን ኃላፊነት መጣስ ከባድ ወንጀል ቢሆንም የምዕራባውያንን ፍላጎት ያገናዘበ በመሆኑ ቴድሮስን በላይ ያልፈውታል። በጤና ተቋማት የሚደርሱ ጥቃቶችን ለመከታተል WHO በየሀገራቱ ባሉት ቢሮዎች በኩል በሀገራቱ ከሚገኙ አጋሮችና በይፋ የሚደርሱትን ጥቆማዎች በመረጃ ምንጭነት ተጠቅሞ በ SSA dashboard በኩል በይፋ ያስቀምጣል። የሰብአዊ መብት ተሟጋቾች፣ የተባበሩት መንግስታት ድርጅት አካላትና ሌሎች ድርጅቶች በጤና አጠባበቅ ላይ የሚደርሰውን መጠነ ሰፊ ጥቃት ለመረዳት፣ ጥቃቶችን ለመከላከል ብሎም የወንጀለኞችን ተጠያቂነት ለማመቻቸት ይህም የዓለም ጤና ድርጅት በኩል የተከፈተው SSA የሚያስቀምጠው መረጃ ይጠቁማል። በርካታ የሰብአዊ ሕጋዊና የጤና ተሟጋቾች በጤና ክብካቤ ላይ የሚደርሱ ጥቃት አድራሾችን ተጠያቂ ለማድረግ ቅድመ ሁኔታ ነው ሲሉ ደጋግመውም ጥሪ አቅርበዋል። የዓለም ጤና ድርጅት SSA ን በየሀገራቱ ደረጃ ለማስተሳሰርም ቅድሚያ መስጠት አለበት። በዚህም በፖለቲካዊ፣ አስተዳደራዊና ፋይናንስ ዘርፎች ድጋፍና ትብብርን እያደረገም መስራት አለበት። በዚህም ጥቃቶቹ የተፈጸመባቸው የጦር መሳሪያ አይነቶች፣ ጥቃቶቹ የተሰነዘሩባቸውን ቦታዎችና የጥቃት አይነቶችን በተመለከተም የተሟላ መረጃ እንዲሰበስብ የሚረዱም ይሆናሉ። ተጠያቂነትን ለማስፈንም ወሳኝ ግብዓት ይሆናል። SSA መረጃዎችን ይበልጥ ለማጠናከር ከሌሎች ፕላትፎርሞች ለምሳሌም Insecurity Insight፣ Health Safeguarding Health in Conflict Coalition Database በኩልም ተጨማሪ መረጃዎችና ትክክለኛነቱም እንዲገመገም ያስችለዋል። WHO ከዓለም ዙሪያ የደረሱ የጤና ተቋማት ላይ የደረሰ ጥቃት በ2021 እንደ አውሮፓውያን አቆጣጠር 695 ነው ሲል በተጠቀሰው SSA ላይ ነው። በዓመቱ ከፍተኛው ጥቃት የደረሰው በማይናማር 260፣ በአፍጋኒስታን 42 እና በማዕከላዊ አፍሪካ ሪፐብሊክ 81 በዋናነት ይጠቀሳል። በዚሁ ዓመት ህወሓት በ5 ወራት የአፋርና አማራ ወረራው ያደረሰው የጤና መሠረተ ልማት ውድመት በብዙ እጥፍ የከፋ ሆኖም ነው የተገኘው። ህወሓት ወዳደረሰው የጤና ተቋማት ውድመት ስንመጣም የጤና ሚኒስትሯ ዶክተር ሊያ እስካሁን ባለን መረጃ ከ3000 በላይ ጤና ተቋማት በህወሓት ውድመት ደርሶባቸዋል። December 13 2021 ላይ በሰጡት መግለጫ ያሉት ቃል ነው። በአማራ 40 ሆስፒታሎች፣ 453 ጤና ጣቢያዎች፣ 1850 ጤና ኬላዎች፣ አራት የደም ባንኮች፣ አንድ የኦክስጅን ማምረቻ፣ የደሴ ስፔሻላይዝድ ሆስፒታል ከ80 ዓመታት በፊት የተገነባም ሲሆን 10 ሚሊዮን የሚሆኑ ከአፋርና ከአማራ ከትግራይ አካባቢዎች ለሚመጡ ዜጎችም አገልግሎትን እየሰጠ ነበር። በህወሓት ወረራም የተዘረፈና የወደመም ሆኗል። የጽኑ ታማሚዎች ማከሚያ ICU የሚያገለግሉ በሚሊዮኖች ወጪ የተገዙ ቬንቲሌተሮች ተዘርፈዋል። ቬንቲሌተሮቹ በቁጥር 7 የነበሩም ሲሆን ሁሉም በህወሓት ተዘርፈዋል። የሆስፒታሉ መጋዘን በሙሉም ተዘርፏል። ይህን ተከትሎም ደሴ ሆስፒታል ቀዶ ጥገና ማድረግ የማይችልበት ደረጃ እንዲደርስም ያስገደደ ሆኗል። ደሴ ሆስፒታል ከመዘረፉም በፊት በነበረው ዓመት 450 ሺህ ህሙማንን ተቀብሎ ማስተናገዱም ተገልጿል። ከዚህ ውስጥ 100 ሺዎቹ ከህመም ውጪ ክትትል ያደረጉ፣ 50 ሺዎቹ ደግሞ የድንገተኛ ታካሚዎች ነበሩ። 82 መንግስታዊ ጤና ቢሮዎች፣ 40 ሆስፒታሎች፣ 453 ጤና ጣቢያዎች፣ 1850 ጤና ኬላዎች፣ አራት የደም ባንኮች፣ አንድ የኦክስጅን ማምረቻ፣ የኢትዮ ፋርማሲዩቲካል አቅርቦት ኤጀንሲ ደሴ ቅርንጫፍ ለ27 ሆስፒታሎችና ለ303 ጤና ጣቢያዎች አቅርቦትን የሚያሟላ በሙሉ ተዘርፏል። በተጨማሪም ህወሓት ወሯቸው በነበሩ የአማራ ክልል ዞኖች የወደሙ የጤና ተቋማት ከ1107 መሆናቸውን ባሳለፍነው ሳምንትም የገለጹት የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ናቸው። በዚህም በህወሓት ወረራ 13.5 ቢሊዮን ብር የጤና መሰረተ ልማት የወደመም ሲሆን ጤና ኬላዎች፣ ጤና ጣቢያዎች፣ ሆስፒታሎችና የጤና ጽሕፈት ቤቶች በከፍተኛ ደረጃ የጉዳት ሰለባ ናቸው ብለዋል በመግለጫቸው። በአፋር ክልልም 60 ጤና ማዕከሎችን አውድመዋል። በስድስት ሀገሮች በተከሰቱ ጦርነቶች በ30 ዓመታት ምን ያህል ጤና ተቋማት ጥቃት እንደደረሰባቸው የመረመረ ጥናትም ተደርጎ ነበር። በጥናቱ የተዳሰሱ ሀገራት የመን ከ2015 እስካሁን፣ ሶሪያ ከ2011 እስካሁን፣ ኢራቅ ከ2003 እስከ 2011፣ ቼቼንያ ከ1999 እስከ 2000፣ ኮሶቮ ከ1998 እስከ 1999 እና ቦስኒያና ሄርዞጎቪና ከ1992 እስከ 1995 ናቸው። የጥናቱ ባለድርሻ ተቋማት Doctors Without Borders፣ Monitoring Violence Against Healthcare፣ PHR፣ Physicians for Human Rights ናቸው። በግንቦት 2018 ይፋ የተደረገው የጥናቱ ውጤት ተከታዮቹን ቁጥሮችም አስቀምጧል። ሶሪያ በ7 ዓመታት 315 ጤና ተቋማት፣ የመን 93፣ ኢራቅ 12፣ ቼቼንያ 24፣ ኮሶቮ 100፣ ቦስኒያ 21። በ WHO የቱርክ ጤና ክላስተር በኋላ ላይ ጤና ተቋማት ላይ የሚደረጉ ጥቃቶችን በሚከታተለው Monitoring Violence Against Healthcare MVH የ135 ተጨማሪ ተቋማት ጥቃቶችንም ሪፖርት አድርጓል። በድምሩ 700 ጤና ተቋማት ላይ ጥቃት ደርሷል። ይህ በስድስት ሀገሮች የ30 ዓመት ጦርነት ውስጥ የደረሰ የጤና ተቋማት ጥቃትም ሲሆን ዓለም አቀፍ ጥናቱ ጥቃቶችንና በሕክምና ባለሙያዎች ላይ የደረሰው ጥቃትን ጨምሮ የሚያካተተ ሲሆን በህወሓት የተፈጸመው በውድመት ደረጃም የተመዘገበ ነው። በኮቪድ ጉዳይ ዋሽንግተን backlog ቴዎድሮስ ራሱ ያውቃል። ነገር ግን የበሰበሰ ዝናብ አይፈራም በሚል ቀጥሎበታል። ውርደቱ ከህወሓት ፍጻሜ ጋር እንዲሆን ወስኗል። ከህወሓት በኋላ የምዕራባውያን ክህደት ወቅቱን ጠብቆም ይመጣለታል። ምዕራቦቹ የመከላከያችንን ክብር የረገጡት ኢትዮጵያን እንደ ሀገር በመከዳቸው ነው። ክህደታቸውን ተገን አድርጎ ነው ቴዎድሮስ ኢትዮጵያን የካደው። ክህደት ደግሞ በምዕራቦቹ ይብሳል። Betrayal of the West ብላችሁ ጎግል አድርጉ። ጥንት ጀምሮ የሚታወቁበት ነው። አይደለም አፍሪካና አውሮፓን የሸመጠጡበት የክህደት ታሪካዊም ባህላቸው ነው። የህወሓት ደጋፊዎች ጫና ኢትዮጵያ ያልመረጠችውን እንድትፈርምላቸው ከማመቻቸት ያለፈም ሚና አይኖረውም። ህወሓት እንደ ቡድን ምናልባትም እዚያ የሚያደርስ ዕድሜ ያለውም አይመስልም። ኢትዮጵያን የከዳ እሱ ግን እጅጉን የተከዳ ይሆናል። ጽሑፉ የስሌማን የአባይ ልጅ ነው። ውድ የሜዳችን ታዳሚዎች፣ እንግዲህ ይህ ሰው ከክህደት እስከ ውርደት በተዘረጋው መንገዱ አሁን ደግሞ ካይሮ ከትሟል። በካይሮ ቆይታውም ከግብፅ ባለስልጣናት ጋር ህወሓትን እንዴት እናድነው እንታደገው ውይይት አጀንዳው እንደሚሆንም የሚጠበቅ ነው። ሰውየው ምንም እንኳን ወደ ግብፅ መዲና ካይሮ የተጓዘው በጤና ተቋማት ስያሜ ሽፋን ቢሆንም ነገሩ ግን ፍየል ወዲያ ቅዝምዝም ወዲህ ነው። ሰውየው ወደ ስፍራው ያቀናው ከሰሞኑ በወጡ ሰነዶች እንደተጋለጸው ግብፅ ለህወሓት የምታደርገውን ድጋፍ አጠናክራ እንድትቀጥል ለማግባባት እንደሆነም እየተሰማ ነው። ሰውየው ያለበትን ወንበር ተቆናጦ፣ ሰውየው የሚገኝበትን ከፍተኛ ስልጣን ተገና አድርጎ አሸባሪውን ለማዳን፣ የትግራይ ሕዝብን ስቃይና መከራ ለማብዛት እየጣረ ነው። በዓለም አቀፍ ተቋም ተቀምጦ ትልቅ ትኩረት ተሰጥቶት ሊሰራበት በሚገባው ሴክተር ላይ ተቆናጦ፣ ሰውየው ግን ትላንት የተማማለበትን፣ ትላንት አብሯቸው የተነሱትን የበረሃ ጓዶቹን ለማዳን አብሮ ወደ ውርደት እየተጓዘ ነው። ኢትዮጵያን ምንም እንኳን ቢከዳም ሰውየው በስተመጨረሻ ግን አብሮ ከህወሓት ጋር የውርደትን ካባ መከናነቡም የማይቀር ይመስላል። ምክንያቱም በዋቢ ጽሑፌ ውስጥ ስሌማን አባይ እንደጠቀሰው ምዕራባውያኑ በክህደት ታሪክ ከፊት የሚሰለፉም ስለሆኑ ነው። ለዚህም ነው የዚህ ሰው መንገድና ጎዳና ከክህደት እስከ ውርደት እየተጠረገ ነው ማለት የሚቻለው። ሀገሩን ክዶ በአደባባይ ለአሸባሪ የወገነ፣ ሀገሩን ገፍቶ በአደባባይ ለሸማቂ ተገን የሆነ፣ ሀገሩን ገፍቶ በአደባባይ ለምዕራባውያኑ ፈረስ ለሆነ ሎሌ ቡድን በባሪያነት ለማገልገል የተማማለ አስደናቂ ሰው፣ export standard ኡ ባንዳ ቴዎድሮስ አድሃኖም። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።